ባቡል ኸይር ሲጀመር በ126 ሰው ነበር የጀመርነው። ሸራ አንጥፈን ነበረ ስንመግብ የነበረው። አሁን እንግዲህ 5000 አባወራና 16,000 indirect የሚጠቀሙ ልጆች ያሉበት ድርጅት የደረሰውና አልሐምዱሊላህ። ያው ሁልጊዜ ህይወት እንደዚህ አይቀጥልም፣ አንድ ነገር ማድረግ አለብን እንደ ሀገር ብዬ ሀሳቡን አቀረብኩ። ሁሉም ነው የተስማማ። እውነት ለመናገር በዛን ቀን ነው ወርቅም ያለው ወርቁን፣ ብርም ያለው ብሩን በአንድ ሙዳይ ላይ ነው የተሰበሰበው፣ በአንድ ቀን ሀሳብ ማለት ነው። ባቡል ኸይር ላይ በጣም ብዙ ሰው ተቀይሯል ማለት እችላለሁ። በነገራችን ላይ እስካሁን 500 ሰው ስራ እድል እንዲያገኝ አድርገናል። ባቡል ኸይር ላይ 170 ሰራተኛ አለ። የድህነት ቅነሳ ላይ ተሳትፏል ማለት እችላለሁ። በአጭር ጊዜ በጣም ብዙ ሰው አብቅቷል።
ጤና ይስጥልኝ ውድ የጋዜጣ ፕላስ ተከታታዮቻችን፣ ይህ የጋዜጣ ፕላስ ፖድካስት ነው። በዛሬው ዕለት እንግዳ ይዘንላችሁ ቀርበናል። ወይዘሮ ሀናን፣ ባቡል ኸይር ትርጉሙ ምንድን ነው ከሚለው ጥያቄ እንጀምር።
ባቡል ኸይር ማለት የበጎ ስራ በር ማለት ነው። አንዳንድ ሰዎች ባቡል ኸይር ሲባል የሃይማኖታዊ ቃል ነው የሚመስላቸው፣ ግን አይደለም። የአረብኛ ትርጉሙ የበጎ ስራ በር ነው። ያው የበጎ ስራ በር ያልንበት ምክንያት ሁሉንም በጎ ነገር የሚሰራበት፣ አሁን ለምሳሌ እኛ ስንጀምር በዋነኝነት ምገባ ነበር። ግን ስንጀምር ምገባ ብንጀምርም ወደፊት ግን የሁሉም ጥሩ ነገር በር እንዲሆን ነው የምንፈልገው በሚል ነው ይህን ስም ያወጣነው እና ለዛ ነው የበጎ ስራ በር ያልኩት ማለት ነው። ማንኛውም ከፈገግታ ጀምሮ የትኛውንም ጥሩ ነገር የሚሰራበት ቤት ይሆናል ብለን ነበር ያቀድነው። ኢንሻአላህ ከተሳካልን ማለት ነው።
ባቡል ኸይር የበጎ አድራጎት ድርጅት ከተጀመረ አሁን ምን ያህል ጊዜ ሆነው?
አሁን almost 5 አመት ሆኖናል። 5 አመት እያለፈን ነው። ጥቅምት 11 ቀን የተጀመረው። ኢንሻአላህ እንግዲህ ጥቅምት 11 ቀን ስድስተኛ አመታችን እናከብራለን ማለት ነው። አልሐምዱሊላህ እንግዲህ ባቡል ኸይር ሲጀመር በ126 ሰው ነበር የጀመርነው። Even ሸራ አንጥፈን ነበረ ስንመግብ የነበረው። ወንበር አልነበረንም፣ ድንኳን አልነበረም። ሰዎች ፀሐይና ዝናብ እየተፈራረቀባቸው ነበር። እዛው ነበር የምናበላው። ከኮቪድ በኋላ ነው ይዞ መሄድ ያደረግነው። ከኮቪድ በፊት እዛው ምሳቸውን ይበላሉ፣ እራታቸውን ይዘው ይሄዳሉ። እና ትንሽ አስቸጋሪ ነበር። ከዛ ተነስተን ነው አሁን እንግዲህ 5000 አባወራና 16,000 indirect የሚጠቀሙ ልጆች ያሉበት ድርጅት የደረሰውና አልሐምዱሊላህ።
ሀናን፣ ባቡል ኸይርን ለመጀመር ምንድን ነው መነሻ የሆናት አጋጣሚ ወይም ሀሳብ?
እንግዲህ እኛ የጀመርንበት ሰዓት ሁለት ልጆች ናቸው። ሁለት ልጆች ብዙ ጊዜ እኔ ሱቅ ላይ ሆኜ ነው የማያቸውና ከበጣም ብዙ ጎረምሳ ጋር እየገቡ ዩኒፎርም ለብሰው ነው፣ የ12 እና የ13 ወይ ደግሞ የ13 እና የ14 ዓመት ልጅ ቢሆኑ ነው ሁሌ የሆነበት እየገቡ ምግብ ይመገባሉ። በጣም የሚገርምሽ ትንንሽ ልጆች ናቸው። በትምህርት ሰዓታቸው ነው ከበጣም ብዙ ጎረምሶች ጋር ነው የሚገቡት እና እኔ ሁሌ ይገርመኛል። እና አንድ ቀን በቃ እኔ ዛሬስ ጠብቄ ጠይቃቸዋለሁ፣ ምንም ይሄን ነገር mind ያልተቀበለውም በሚል፣ እኔ የመሰለኝ የትምህርት ሰዓታቸውን በማይሆን ነገር ለማሳለፍ ነው የመሰለኝ። Anyways ጠየኳቸው። በትምህርት ሰዓት ምንድን ነው የምታደርጉት? ዩኒፎርም ለብሳችሁ ቤተሰቦች ያውቃሉ እንዴ እናንተ እዚህ መታችሁ ከዚህ ሁሉ ሰው ጋር እንደምትውሉ ምናምን ብዬ ጠየኳቸው። መጀመሪያ ፈቃደኛ አልነበሩም። ከዛ ግን እኛ ከቤት ስንወጣ ምንም ነገር ሳንቀምስ ነው የምንወጣው። እናታችን የሆነ ነገር ይዤ ጠብቃችኋለሁ፣ ሁሌ ስንወጣ ከቤት እንደዛ ነው የሚሉን። አንዳንድ ጊዜ ስንመለስ ምንም ላይኖር ይችላል፣ ለዛ ነው ብለው ነገሩኝ። እና ያው በጣም አዘንኩ። የሰው ልጅ አንደኛ ጀጅ የምናደርግበት መንገድ፣ ሁለተኛ ደግሞ ያው ለአንድ ለግማሽ እንጀራ የሰው ልጅ ምን ያህል ህይወቱ እንደሚበላሽ፣ ምግብ ማለት በጣም big deal እንደሆነም ጭምር ነው ያየሁትና በቃ ኢንሻአላህ አልኩኝ፣ እድሜ ከሰጠኝ ሰዎች በፍትህ በእኩልነት ምንም ነገር ሳይጫንባቸው የሚመገቡበት የመመገቢያ ጣቢያ ከፍታለሁ ብዬ ነየትኩ፣ አቀድኩ ማለት ነው።
በዛች ቀን ሀሳብ ነው።
ከዛ በኋላ እንግዲህ አንዳንድ ቃለ መጠይቆች ላይ ሳይ ይሄ ሀሳብ ከአንቺ መነጨ። ከዛ በዙሪያሽ ደግሞ ጓደኞች ነበሩሽ። እንዴት ነበረ ጉዞ? አሁን ላይስ ምን ላይ ናችሁ? ከዛ ከሀሳብ ጋር አብረውሽ ከተባበሩ ጓደኞችሽ ጋር ያለው አብሮነት አሁን ላይስ ምን ይመስላል?
እንግዲህ የጓደኛ ስብስብ አለን። በየወሩ ተሰብስበን ያው ታውቂያለሽ፣ ሴቶች ስንገናኝ የቤት ጉዳያችን የምናወራበት የምንዝናናበት ነውና እዛ ላይ አቀረብኩኝ። ያው ሁልጊዜ ህይወት እንደዚህ አይቀጥልም፣ አንድ ነገር ማድረግ አለብን እንደ ሀገር ብዬ ሀሳቡን አቀረብኩ። ሁሉም ነው የተስማማ። እውነት ለመናገር በዛን ቀን ነው ወርቅም ያለው ወርቁን፣ ብርም ያለው ብሩን በአንድ ሙዳይ ላይ ነው የተሰበሰበው፣ በአንድ ቀን ሀሳብ ማለት ነው። እና አሁንም አብረን ነን ማሻአላህ። እንደውም በጣም በቃ ሁሉም ነው እየተረባረበ ያለው፣ ቤተሰቦቻቸውም አብረን የመሰረት ነው አንድ ላይ እስካሁን ድረስ። እንደውም አንዳንድ ሰው ሴቶች በጣም ብዙ ሆናችሁ ከተገናኛችሁ ብዙ ነገር ሊፈጠር ይችላል፣ እንዴት ነው ብለው ብዙ ጊዜ ይጠይቃሉ። ያው ያገናኘን አላማው ምንድን ነው የሚለው ነው።
እና እስቲ የሴት ልጅን አቅም ከዚህ ጋር አያይዘሽ አጫውችኝ።
ዋናው ሀሳቡ ነው። እዚህ ጋር ያሰባሰበሽ ነገር ምንድን ነው ነው የሚለው። እኔ አሁን እንኳን አይደለም ለግሩፑ፣ ለመስራቾች፣ ለሁሉም ለሰራተኛ፣ የሰራተኛ ስብሰባ ቀን ከቤታችሁ ስትወጡ እራሳችሁን ጠይቁ። ባቡል ኸይር የሚሄደው ምን ለማግኘት ነው፣ ምን ለማድረግ ነው የሚለው። ጥሩ ነገር ከመጣላችሁ ተሳፍራችሁ ነው። ጥሩ ስሜት የሌላችሁ ቀን ግን እዛው ቅሩ። አንደኛ ስራው challenge አለው በጣም፣ ማለት ብዙ ሰው ነው የምታስተናግጂበት። ጥሩ ሰው ታያለሽ፣ መጥፎ ሰው ታያለሽ፣ ብዙ ነገር ይገጥምሻል እዚህ ቤት ማለት ነው። So እንትን commitment መኖር አለበት። በጎ ፈቃደኛ መሆን አለብሽ ያንን ነገር ለመቀበል። በጥሩ በበጎ ነገር ውስጥ ትቀበዩ ነው ጥሩ ነገር እንትን የምትዩና አይደለም ለመስራቾች ለሁሉም እንደዛ ነው የምለውና እየተገናኘንበት አላማ ነው ዋናው ቁም ነገር። እዚህ ጋር ያገናኘን ነገር በጣም ከምንም በላይ ነው። አሁን አንቺ ባቡል ኸይር በምገባና በስልጠና ምናምን ነው የምታውቂው። በጣም ብዙ ነገር ነው የሚሰራው። እውነቴን ነው። መስራቾች በሚያዋጡት ውሃ ይቆፈራል። መብራት የሌላቸው እናቶች መብራት ይገባላቸዋል። ውሃ የሌላቸው እናቶች ውሃ ይገባላቸዋል። ሽንት ቤት ይቆፈራል። መንገድ ቱቦ መግቢያቸው ይሰበራል እየተባለ ያ ቱቦ ይሰራል። በጣም እንደ ሀገር እውነቴን ነው ሴቶች ናቸው፣ ግን በጣም ድህነትን challenge እያደረጉ ነው ማለት እችላለሁ። እውነት ለመናገር የባቡል ኸይርን እናቶች ማለት መስራቾች የሀገር የጀርባ አጥንት ናቸው። አይናገሩም፣ ሚዲያ ላይ አይወጡም፣ አይወዱም ማለት ነው። ግን ከጀርባ በጣም ብዙ ነገር ነው የሚሰሩት። ሳላደንቅ አላልፍም። አንዳንድ ጊዜ ሰዎች እውነት ነው ሴቶች የያዙት ነገር የሚልም አለ። ሴትን የሚያጣላም እንዳለ ሁሉ ሴቶች የያዙት ነገር እኮ ምናምን የሚልም አለ። እውነት ነው። ካመነችበት ያንን ነገር ከታመነበት የትም ትደርሳለች በሚለው አምናለሁ እኔ።
እንደምናውቀው አዋቂ ሰው የልጅነቱ ውጤት ነው። ትናንት ስናይ የነበረውን ነው ነገ ላይ የምንተገብረውና እንደዚህ አይነት የበጎ አድራጎት ስራ ላይ ለመሳተፍ አስተዳደግሽ፣ ልጅነትሽ፣ ከቤተሰብሽ ጋር ያሳለፍሽው ህይወት ምን ያህል ተጽዕኖ ፈጥሯል የሚለው?
አባቴ ሀጅ ማህሙድ አብሴ ነው ይባላል። እናቴ አበራሽ አሊ ትባላለች። ሸኖ ነው የተወለድኩት። ያው ሁለት ቦታ ነው ያደግኩት። ሸኖም አዲስ አበባ መሳለሚያ አያቴ ጋም አድጌያለሁኝ። ያው እናትና አባቴ እንደ ማንኛውም የኢትዮጵያ እናትና አባት ነው ያሳደጉን። ግን በጣም ጠንካራና ደጎች ነበሩ ማለት እችላለሁ። By the way እኛ ቤት በጣም ብዙ ሰው ነው የኖረው። እውነቴን ነው የምልሽ። እና ግርም ነው የሚለኝ በየቀኑ ብዙ እንግዳ አታጭም። ከክፍለ ሀገር የመጣው ሰው እኛ ቤት ነው የሚማረው። ለሕክምና የመጣ እኛ ቤት ነው የሚያርፈው። ሰው የታሰረበት ሰው እኛ ጋር ነው የሚመጣው። ብቻ በቃ በጣም ብዙ ሰው ነው የሚገባውም የሚወጣውን አታውቂውም። እናቴ ማሻላ በጣም እኔ አሁን ቁጭ ብዬ ሳስበው እኛ በጣም አባካኝ ነው የምንላት፣ በጣም ነው የምታባክነው ነው የምንላት። ያው ሰደቃ መሆኑን አናቅም፣ በልጅነታችን እንደዛ ነው የምንለው። እና ያለውን ሁሉ ነገር የሚሰጥ ሰው ታውቂያለሽ፣ ያላትን ነገር ሁሉ ነው የምትሰጠው። መተሽ በጣም አማካሪ ናት። በጣም ብዙ ሰው መጥቶ ያማክራታል። ምንም ነገር ስታማክሪያት በቅንነት እስከ ጥግ ነው የምትመክርሽ። ያላትን ነገር ትሰጣለች። በጣም ብዙ ነገር ያው እናት ያላይ ራህማት ሁሉ ነገር እያላት ለሰው ትጨነቃለች።
እንግዲህ 5 ዓመት ብዙ ነገር ከተሰራበት ረዥም ነው። በቁጥር ደረጃ ስታዩ ደግሞ ያው አጭር ነው 5 ዓመት፣ ግን እድገቱ ደግሞ በጣም ትልቅ ነው። እንደነገርሽኝ በ126 ሰው አይደል የተጀመረ፣ አሁን ላይ ከ16 ሺህ በላይ ሰዎችን በቀን የመመገብ አቅም ማለት በጣም ትልቅ ለውጥ ነውና በዚህ ሁሉ ሂደት ውስጥ ምንድን ነው challenge የነበረው? ምንድን ነው ስኬቶቹ? እዚህ ለመድረስ እነማን ነበሩ? እንግዲህ ከፈጣሪ በታች ያው ሰው ነው የሚሰራውና ቅድም ካልሻቸው መስራቾችም በተጨማሪ እነማን ከጎኑ ነበሩ? ምን አይነት ፈተናዎችን አለፈ ባቡል ኸይር?
እንደነገርኩሽ ያው መቼስ አንድ ድርጅት ብዙ challenge ይኖረዋል። አላህ በሰደቃ ይቁጠርልን። እንደዚህ ይሁን እንደዚህ ይሁን ማለቱ አሁን ሰደቃ ማለት የሰራሽውን ነገር ማጥፋት ነው የሚሆነው as a Muslim ካሰብሽውና፣ ግን በጣም ብዙ ሰዎች ተሳትፈውበታል። ጠንካራ እህቶች አሉ። ከመጀመሪያ ጀምሮ ኡስታዝ አቡበክር አህመድ ከኛ አልተለየም። ሲቸግረንም ደስ ሲለንም ከጎናችን ነው የቆመው። ከመጀመሪያው ጀምሮ Prime Minister ዶክተር አብይ አህመድ መጥተው ጎብኝተውናል። ይሄም ትልቅ አቅም ነው የሆነን እውነት ለመናገር። ወይዘሮ አዳነች አቤቤ የመጀመሪያ ሴት ሚኒስተር ጎብኚ ነበሩ። ገቢዎች በነበሩ ሰዓት ነው የጎበኙንና ከንቲባ መቼስ በእኛ ዱዓ ነው ነው የምለው። በተወሰነ ጊዜ እኛን ጎብኝተው ከንቲባ ሆኖ ከዛ ድርጅቱን ስለሚያውቁት መሬት ሰጡን። ስለዚህ ሁሉም መንግስትም ማህበረሰብም ተረባርቦ ነው እዚህ የደረሰው ማለት እችላለሁኝ። ምክንያቱም በክራይ ቤት ነበርን። ክራይ ቤት ሆኖ ግን በጣም ተጨናንቀን ነበረ ስንሰራ የነበረው፣ ቀላል አይደለም። ይሄ ያው ከመንግስት የተሰጠን ነው። አሁን ደግሞ አቃቂ ቃሊቲም የተሰጠን አለ፣ ማሰልጠኛ ተቋሙ ማለት ነው። አሁን ደግሞ 5000 ካሬ ወስደን ኢንሻላህ እንደ ምስራቅ አፍሪካ የመጀመሪያው ድርጅት ይሆናል ብለን እየሰራን ነው። በጣም ብዙ ሰው ተረባርቧል፣ ከትልቅ እስከ ትንሽ።
ምን አይነት ሰዎች ናቸው የምገባ እድል የሚያገኙት? በምን መልኩስ ነው ወደ እናንተ ጋር የሚመጡት? በምን አይነት መንገድ ነው? ምን አይነት አሰራር አለ?
ባቡል ኸይር አሁን ሙሉ በሙሉ ከመንግስት ነው የድሃ ድሃ የሚጻፍላቸው። ለምሳሌ ከጳውሎስ ሆስፒታል ሊጻፍ ይችላል ወረቀት። እንደዚህ ምግብ የሚያስፈልገው ሰው አለ፣ መድኃኒት የሚወስድ ግን ምግብ የሚያስፈልገው፣ ያንን መድኃኒት ምግብ ካላገኘ መውሰድ አይችልም፣ መድኃኒቱ ከባድ ስለሆነ ማለት ነው። ከአማኑኤል ወረቀት ይዞ የሚመጣ አለ። ግን ሁሉም ቢመጡም ከክፍለ ከተማ ወይ ደግሞ ከወረዳው የድሃ ድሃ እንዲያመጡ ይደረጋል። ቢጫ ወረቀት ይሰጣቸዋል ከባቡል ኸይር። ከዛ የድሃ ድሃ ይዘው ይመጣሉ። እንደዚያ ያደረግንበት ምክንያት እንደምታውቂው መንግስት በተለያየ ነገር እያገዘ ነው። Safety net አለ፣ ሌላ የምገባ ማዕከላት አሉ። So እዛ ውስጥ የሚጠቀም ከሆነ እዚህ መጠቀም አይችልም። ያንን ደግሞ በደንብ የሚያውቀው የክፍለ ከተማው የሴቶችና ህጻናት ማህበራዊ ጉዳይና የወረዳው ነው።
በዛ መልኩ ነው ታገኛቸው። ምን አይነት በእድሜ ክልል በሴት በወንድ የትኞቹ የህብረተሰብ ክፍሎች ይበልጥ ችግር የሚገጥማቸው ናቸው? የትኞቹ ይበዛሉ?
እንግዲህ ባቡል ኸይር focus ያደረገው ሴቶች ላይ ነው። 80% ተጠቃሚ ሴቶች ናቸው። 80% ደግሞ ሰራተኛ leader ኦች፣ የ department ኃላፊዎች ሴቶች ናቸው። እንዳየሽው ከ guard ማለት በር ላይ ከሚጠብቁ ወንዶች እና የተወሰነ ካልሆነ የወንድ ሰራተኛ የለም። በጣም ትንሽ ነው የወንድ ሰራተኛ ያለው። ሙሉ በሙሉ ሴቶች ናቸው የሚሰሩት ሁሉም ተቋም ላይ፣ ቃሊቲም ላይ፣ እዚህ አሁን እንደ ቤተልም ውሃ አድርገናል። ሰደቃ ሰዎች ውሃ የሌላቸው ሰዎች ውሃ እንዲወስዱ አድርገናል።
ሴቶች ናቸው ሁሉም ቦታ የተቀጠሩት።
በሴት አቅም እንድታምኝ ያደረገሽ ነገር ምንድን ነው?
እኔ ሴት አስተዋይ ናት ብዬ ከማምን ሰው ነኝ። ማለት ሴት ሀገር ናት ሲባል አንዳንድ ጊዜ አንዳንድ ሰው understand ላያረግ ይችላል። By the way ሴት በጣም አዛኝ ናት። ለምን? የሴትን ጓዳ ታውቃለች፣ የሀገሯን ጓዳ ታውቃለች። አሁን ለምሳሌ ብዙ ጊዜ አይተሽ ከሆነ ሀገር ላይ የሆነ ነገር መጣ ምናምን ሲባል ሴቶች በጣም ያዝናሉ። እኔ ከልጆቼ ጋር እንዴት ሆናለሁ እናቴ ብለው በጣም እንትን ያደርጋሉ። So ለእድገትም በዛው ልክ ናቸው ብዬ ነው ማምነው።
የበጎ አድራጎት ስራ ላይ የተለየ የምትዩ፣ በተለይ ያው የሰው ልጅ ገንዘብ ይመጣል ይሄዳል፣ ማግኘትም ማጣትም በሰው ሕይወት ያለ ነው እና ከዛ ጋር በተያያዘ ተለውጦ ያየሽው ሊወራ የሚችል ብለሽ የምታስቢው ገጠመኝ ካለሽ?
ባቡል ኸይር ላይ በጣም ብዙ ሰው ተቀይሯል ማለት እችላለሁ። በነገራችን ላይ እስካሁን 500 ሰው ስራ እድል እንዲያገኝ አድርገናል። ባቡል ኸይር ላይ 170 ሰራተኛ አለ። 170 ሰራተኛ አለ። ከ170 ሰራተኛ ውጭ ደግሞ በልብስ ስፌት፣ በኮምፒውተር ስልጠና፣ የተለያየ ስልጠና የወሰዱ፣ በሂና ስራ የተቀጠሩ፣ የራሳቸውን የከፈቱ በጣም ብዙ ሰዎች አሉ። እስካሁን ደግሞ ሙሉ በሙሉ ስልጠና ላይ የተሳተፉ ሴቶች ናቸው። So የበጣም ብዙ ቤት አንኳኩቷል። በጣም ብዙ ሰው ተቀይሯል። እኛን ለምሳሌ የራሷን garment የከፈተች አለች፣ 9 ሰራተኛ ያላትና ከኛ ጋር ሰልጥና ወጥታ የመጣችው ከክፍለ ከተማ ነው፣ ከወረዳ ማለት ነው። እኛ ጋር እንድሰለጥን ግን ያንን ሁሉ challenge አልፋ አንደኛ ወጥታ የልብስ ስፌት ተሰጥቷት የተወሰነ ብር support ተደርጋ አሁን የራሷን garment የከፈተች፣ በጣም ብዙ እንደዚህ የተቀየሩ ሰዎች አሉ። በጣም ብዙ የተቀየሩ እናቶች አሉ። ለምሳሌ ከኮተቤ ድረስ ተመላልሶ ዘበኛ ነው፣ እኛ የከፈልንለት በየወሩ 2 አመት ከፍለን ያስተማርነው ልጅ አሁን ትልቅ position ላይ ነው ያለው። ብቻ የተለያየ ከሰል ቤት እንድትሰራ አድርገናት አሁን ትልቅ ሱቅ አላት፣ ሱፐር ማርኬት፣ mini market ማለት ነው። ብቻ በጣም ብዙ አሉ። በጣም ብዙ ያስደመሙን ሰዎች መቀየር ከፈለጉ ይቀየራሉ። የእኛንም አስተሳሰብ የቀየረው እኛ አሁን አላህ ብሎ ግንባታው ካለቀ በጣም ብዙ እናቶች ስራ ላይ ይሳተፋሉ፣ በሀገር እድገት ላይ ትልቅ ተጽዕኖ ያሳድራሉ ብለን እኛ ጋር አሁን አብሮን እየሰሩ ያሉ እናቶች የመለመልናቸው አሉ። ሰዎች መንገዱን ካሳየሻቸው even resource እያላቸው ማለት ወጣት እናት ናቸው፣ አቅም አላቸው ምናምን ከታች መነሳት እየቻሉ guide የሚያደርጋቸው ሰው ባለመኖሩ ጎዳና ላይ ይወጣሉ። So ምንድነው በአሁኑ ሰዓትም ጥሩ በቅንነት ሰዎችን ማመላከት ነው ከኛ የሚጠበቀው። ደግሞ አሁን እንዳየሽው ካልሰራሽ አንደኛ እኔ እርዳታን ማበረታታ ሰውም አይደለሁም። ማለት ትልልቅ እናቶች አባቶች አሁን ታያለሽ ባቡል ኸይር ላይ ንጹህ ልብስ ስለሚለብሱ ነው እንጂ ክልክል ነው። ቆሻሻ ልብስ መልበስ አይፈቀድም። በጣም የወረደ ልብስ መልበስ አይፈቀድም። ደህና ይመስሉሻል እንጂ በጣም ብዙ ችግር መስራት የማይችሉ catheter ያደረጉ በጣም ብዙ ነገር ያለባቸው ነው የምንመግበው። ግን ወጣቶችን መስራት ይችላሉ ያልናቸውን ስራ ላይ እያሳተፍን ነው። ወደፊት ታታሪ ዜጋ የመፍጠር እቅድ ነው ያለን by the way ማለት ነው። ደግሞም ይሳካል ኢንሻአላህ። ቢያንስ የተወሰነውን ሰርተን እንደ ሀገር ካበቃን እነሱን የሚያዩ ደግሞ በጣም ብዙ እናቶችም ይሁን አባቶች ወይም ደግሞ ወጣቶች ይበቃሉ ብለን ነው የምናስበው። የዚህ እቅድ ነው ያለን ኢንሻአላህ።
በድርጅቱ ምን ምን አይነት ስልጠናዎች ናቸው የሚሰጡት?
መጀመሪያ ምንም አይነት ስልጠና ላይ ከመግባትሽ በፊት mindset ስልጠና ትወስጃለሽ። ለራስሽ value መስጠት ነው። የሰው ልጅ ክቡር ነው። እጁን ሰው ፊት መዘርጋት በጣም እንደው በጣም ከባድ ነገር ካልሆነ ራሱን ማክበር አለበት። ራስሽን ስታከብሪ ነው የምትቀየሪው። No እኔ ሰው ፊት እጄን መዘርጋት የለብኝም ስትይ ነው ወደ ሌላ ስራ የምትሰማሪው፣ ሰው ፊት የማትቆሚው። So ይሄ ማመን አለበት። ከዛ በኋላ ስልጠና ላይ ይሳተፋል፣ ጠንክሮ ይሰራል። ልክ ደግሞ ሰልጥኖ ቆንጆ ውጤት ሲያመጣ ልብስ ስፌት ከሆነ ልብስ ስፌት እንሰጠዋለን። ኮምፒውተር ከሆነ ኮምፒውተር እንሰጠዋለን። ከዛ ኮምፒውተር ሰጥተን ምንድን ነው የምንመክረው ካልሽ፣ ለምሳሌ አሁን በቲክቶክ፣ ዩቲዩብ ብዙ ሰዎች ለተለያየ ነገር ይጠቀማሉ። እሱ ግን ጥሩ ነገር ፈጥሮ ለምሳሌ ሀገር ማስተዋወቅ ሊሆን ይችላል። ብዙ ነገር አለ መስራት የምትችይው። ይህን የሚያውቁት እንግዲህ አሰልጣኞችና በዛ ዙሪያ ያሉ ሰዎች ናቸው። So ራሱ ማብቃት ይችላል። እንደዛው በቃ የተለያየ ቋንቋ የምናሰለጥነው አለ። አረበኛና እንግሊዘኛ እና ኦሮሚፋ። አረበኛ እንግሊዘኛ የምታስተምረው lecturer ነች። በፈቃደኝነት ደግሞ ኦሮሚፋ ታስተምራለች፣ ሳንከፍላት volunteer ማለት ነው። So አንዳንድ ጊዜ በጣም ብቃት ይኖራቸውና በቋንቋ ምክንያት ማስተዋወቅ የማይችሉ ብዙ ወጣቶች አሉ። እኛ ደግሞ እያስተማርን ያለነው ከዩኒቨርሲቲ ወልደው የወጡ፣ ከቤተሰብ ተጣልተው ልጆቻቸውን ጎዳና ይዘው የወጡ እንደዚህ አይነቶችን ነው። So እነሱን ደግሞ የልጆቻቸው የሚያሳርፉበትን ቦታ አዘጋጅተን እነዚህ ልጆች እንዲቀየሩ፣ ንጹህ እንዲለብሱ፣ ስልጠና እንዲሳተፉ፣ ብቁ እንዲሆኑ ነው የምናደርገውና በጣም ብዙ ልጆች ተቀይረዋል። በዚህ እውነቴን ነው እንደ ሀገር ባቡል ኸይር በጣም የድህነት ቅነሳ ላይ ተሳትፏል ማለት እችላለሁ። በአጭር ጊዜ በጣም ብዙ ሰው አብቅቷል።
ወደ ምገባው እንምጣና በቀን ምን ያህል ጊዜ ነው ሰዎችን የሚመግበው? የምግብ አዘገጃጀት ሂደት ውስጥ ምን ይመስላል? እዚህ ላይ የሚሳተፉ ባለሙያዎች ተከፋይ ናቸው ወይስ በጎ ፈቃደኛ? ምን ይመስላል እዛ ጋር ያለው ነገር?
ባቡል ኸይር ላይ ምግቡን የሚሰሩ ሁሉም ተከፋይ ናቸው። By the way ትልቅ ተከፋይ ናቸው። አንድ ሰው የሆነ እንትን ላይ ሲደርስ ነው 10,000 የሚከፈለው። አንድ የባቡል ኸይር ምግብ ሰራተኛ ከ10,000 10,000 በላይ የሚከፈላቸውም አሉ። ክፍያ በጣም ነው ያለው፣ special ምግብ ላይ ለሚሰሩ። ለምን በጣም ለብዙ ሰው ነው ምግብ የሚያበስሉት። እንግዲህ 5,000 ሰው፣ 4,200 ምናምን ሰው በቀን ምግብ ይወስዳል። በወር የሚወስድ አለ። አስቤዛ ፓኬጅ ደግሞ የምንሰጣቸው ትልቅ ደረጃ የነበሩ፣ ትልቅ ስራ የሰሩ ለሀገር፣ አሁን ደግሞ እንጀራ ቆመው እንጀራ ለመውሰድ ተሰልፎ ማለት የሚከብድሽ ለእንደዚህ አይነት ሰዎች በወር አንዴ መጥተው ካሜራ የለም ምንም የለም ፓኬጃቸውን ወስደው ይሄዳሉ። በጣም ትልልቅ ሰዎች፣ እውነቴን ነው። ለአንቺ ራሱ ትምህርት እንደው ጠንካራ ሆኜ መስራት አለብኝ፣ economically ጠንካራ መሆን አለብኝ ብለሽ እንድታስብ የሚያደርግሽ ታሪክ ያላቸው ሰዎች አስቤዛ ይወስዳሉ። ባቡል ኸይር በቀን ሁለት ጊዜ ነው። በቀን ሁለት ጊዜ ስልሽ ምሳና እራት ነው አሁን አንድ ላይ እየሰጠን ያለ ነው። Packed አድርገን በጣም ጥራቱን የጠበቀ ምግብ ነው የምንሰጠው። By the way አሁን እኛ ፈሳሽ ዘይት ነው የምንጠቀመው ቤታችን የምንጠቀመውን ነው ባቡል ኸይር የምንጠቀመው። በጣም ጥራት ያለው ምግብ የእውነት። አንዳንድ ጊዜ ቤታችንም ራሱ እንደዚህ አይነት ላይኖረን ይችላል። ያደረ ምግብ ክልክል ነው፣ አይሰጥም። ተመጋቢ ማመናጨቅ አይፈቀድም። አንድ ሰራተኛ ሶስት አራት ጊዜ ተመጋቢን ሲያመናጭቅ እንዳየሽው ቤቱ በሙሉ ካሜራ ነው። ከተገኘ ማስጠንቀቂያ ይሰጠዋል። ተደጋጋሚ ከሆነ ይባረራል። ወደን ፈቅደን እስከመጣናቸው ድረስ ለእነሱ ክብር መስጠት ግድ ይለናል። እነሱም ደግሞ መብትና ግዴታቸው እንዲያውቁ አድርገናል። ለምሳሌ በበቂ ሁኔታ ልብስ ሰጥተናቸዋል። የንጽህና መጠበቂያ እንሰጣለን። ራሳቸውን ጠብቆ መምጣት ደግሞ የእነሱ ኃላፊነት ነው። ይሄ በጣም የወረደ ልብስ፣ የቆሸሸ በር ላይ 2-3 ቀን ለብሰው ከመጡ አንድ ሳምንት ይታገዳሉ። የሰው ልጅ መብትና ግዴታውን ማወቅ አለበት ብዬ አምናለሁ እኔ እንደ ሀናን።
እንግዲህ በቀን ከ16 ሺህ በላይ ግለሰቦችን ሲመግብ በቀን ምን ያህል ነው ወጪው?
በጣም ብዙ ብር እናወጣለን። እውነት ለመናገር ደግሞ በጣም ብዙ ብር እንድናወጣ የሚያደርገን quality ው ነው። ለጽዳት በጣም costly ነው። የጽዳት እቃ በጣም ነው ንጹህ ነው። በጣም እንደ ሆቴል ነው የምንጠነቀቀው። ለሰራተኛ እንደነገርኩሽ 170 ሰራተኛ ቁርስ፣ ምሳ፣ እራት ባቡል ኸይር ነው የሚጠቀመው። ብቻ ቻሌንጁ በጣም ከባድ ነው። በጣም ብዙ ብር እናወጣለን።
ምስር አለ፣ ስጋ አለ፣ መኮረኒ አለ፣ ፓስታ አለ። ግን በየቀኑ ወጥ አለ፣ ግድ ነው። እናቶች ጨው የሌለው ምግብ አለ። By the way እንደ ሆቴል ነው። ምናልባት ካርድ ታያለሽ፣ ባጅ፣ የተጠቃሚዎች ባጅ ላዩ ላይ ልዩ ሁኔታ የሚል ይጻፋል። ስኳር ታማሚ የሚል አለ፣ ደም ያለባቸው፣ ኮሌስትሮል ምናምን ተብሎ ይጻፋል። ጨው የሌለው የሚወስድ አለ፣ ሩዝ የሌለው የሚወስድ አለ፣ መኮረኒ የሌለው የሚወስድ አለ፣ የተለያየ የሚወስድ አለ። ጤፍ እዚሁ ነው የሚጋገረው። 24 ሰዓት ነው እንጀራ የሚጋገረው። በየ2 ሰዓት ነው ጋጋሪዎች የሚቀያየሩት። 24 ሰዓት ነው የሚጋገረው፣ ካለዛ አይበቃም። በቀን በጣም ብዙ እንጀራ ነው የምንጠቀመው። በጣም ብዙ፣ እስከ 16,000 እንጀራ እንጠቀማለን በቀን።
እንግዲህ ይህን ያህል ሰው መመገብ የሚቻልበትን አቅም ማግኘት የሚቻለው እንግዲህ ገንዘብ ሲኖር ነው፣ ገቢ ሲኖር ነው። እና ድርጅቱ የራሱን ገቢ ማሳደግ ላይ እየሰራቸው ያሉ ስራዎች አሉ ወይ? እንደገና ደግሞ እነማን ናቸው? ቅድምም አንስቼልሻለሁ፣ በቋሚነት ብዙ ነገሮች ወደ ውጭ ካልወጡ መታገዝ ትንሽ ይከብዳል እና ያንን ተቋቁሞ ገቢውን ማሳደግ ላይ እየሰራ ያለው ስራ እንዴት፣ ምን አይነት ስራዎች እየሰራ ነው?
የሚያግዙን ደጋግ ኢትዮጵያውያን ናቸው። መስራቾችም ደጋግ ኢትዮጵያውያን ናቸው የሚያግዙንና ድርጅቱ ራሱን ለማሳደግ እንግዲህ የአቅሙን እየሰራ ነው። ለምሳሌ ጎብኚ ሲመጣ cookies፣ ዳቦ ቆሎ እንሸጣለን። እናቶች፣ ከጎዳና የተነሱ እናቶች ተምረው የዳቦ ውጤቶችን ማለት ነው፣ የዱቄት ውጤቶችን ተምረው አሁን እኛ ጋር cookies ይሰራል፣ ዳቦ በትእዛዝ ይሰራል፣ ዳቦ ቆሎ፣ አንዳንድ ነገሮች ይሰራሉ። ሌላው የጫማ ስራ ነው። ጫማ፣ wallet ኦች ምናምን እንሰራለን። ጎብኚ ይገዛል። ሌላው ደግሞ ማሰሻ፣ ያው የሚሰለጥኑበት የጨርቅ bag፣ አሁን እንደ ሀገር ፌስታል የመከልከል እቅድ አለ። So ያንንም ለማስቀረት በቀላሉ እንዴት አድርገው bag እንደሚሰሩ፣ ማለት የጨርቅ እቃ የሚገዙበት፣ እንዲህ ሽንኩርት፣ ድንች ምናምን መግዛት ሲፈልጉ የሚጠቀሙበትንም እያመረትን ነው። So ጎብኚዎች እሱን ይገዛሉ። ግን በቀጣይ ያው እንደነገርኩሽ ትልቅ እቅድ አለን። የቤተሉ ካለቀ የገቢ ምንጭ አለው። ለምሳሌ አንድ እናት አሰልጥነን garment ላይ ብናሳትፋት ሰርታ ለባቡል ኬር በወር ትደጉማለች። የባቡል ኬር ውጤት ስለሆነች ማለት ነው። እንደዚህ አይነት እቅድ ነው ያለን። ሰዎችን የመመገብ ሳይሆን የማሰራት፣ ከሰሩ ደግሞ ከዛ ከሰሩት ላይ ባቡል ኸይርን support እንዲያደርጉ ማለት ነው። እና ኢንሻአላህ ይሄ ህንፃው ካለቀ ሙሉ በሙሉ ባቡል ኸይር ራሱን የሚችል ይመስለኛል እድሜ ከሰጠን።
ቁጥር ያለው 7335 እሱን አላነሳሽልኝም። አንዱ የሚደገፍበት መንገድ ነው እና እስቲ እሱን
እንግዲህ ከኢትዮ ቴሌኮም ጋር 7335 OK ካልሽ ለባቡል ኸይር 1 ብር ይቆረጣል። ማንኛውም ሰው subscribe ካደረገ የባቡል ኸይር ቤተሰብ ይሆናል ማለት ነው። እኛ መደገፍ ባለብን ልክ አልተደገፍንም። ያው ልመናንም እንትን አናደርግም። እውነት ለመናገር የልመና vibe ም ከፍተሽ ትክክል ነው ብዬ አላምንም። መረዳቱም so ሰዎች ግን በፈቃደኝነት መጥተው ባቡል ኸይርን ቢጎበኙና support ቢያደርጉ፣ 7335 OK ካሉ 1 ብር ይቆረጣል። በዚህ መልኩ ቢያግዙ። አሁን ደግሞ ግንባታ ላይ ነን። ጠጠር፣ ሲሚንቶ፣ አሸዋ፣ ብረት ቢያግዙን። ያው በጣም ማለት እየተጓተተ ነው በገንዘብ ምክንያት። ይሄን ሁሉ ሰው አብልተሽ አጠጥተሽ ሳሙና ሰጥተሽ ሙሉ በሙሉ ሕክምና የጤና መድን ተከፍሎላቸዋል ለባቡል ኸይር ቤተሰቦች። አቃቂ ቃሊቲ ላይ ማሰልጠኛ ተቋም ብቻ ሳይሆን ህጻናቶች አሉ። ለእነሱ ወተት ማቅረብ አለብን። ምግብ ይመገባሉ። ማሳደሪያ ያሉት በሙሉ አብዛኛው ፓምፐርስ የሚፈልግ ነው። ማሳደሪያም አለን። በጣም ዘመናዊ ማሳደሪያ ማለት እንኳን አልችልም። Like home nurse ነገር የራሳቸው አልጋ የራሳቸው ሶፋ ያላቸው የተወሰኑ እናትና አባት አሉ እዛ ከኛ ጋር 5 ዓመት የቆዩ፣ አሁን ግን ካንሰር ታማሚ የሆኑ የደከሙ እዛ አቃቂ branch ይገኛሉ። Chemo የሚወስዱ አሉ፣ የሚመላለሱ ጳውሎስ ጥሩነሽ ቤልጂክ ሆስፒታል፣ So ይሄን ሁሉ ነው ወጪ ያለብን። እውነቴ ነው። ባቡል ኸይር ማለት የሀገር ሀብት ነው። ነገ እንዲህ አይነት ድርጅት አለኝ ብለሽ ለማንም ሰው ብታስተዋውቂው የማታፍሪበት፣ የትም ቦታ ሄደን ሀገራችንን ቀና ያደረግንበት፣ እውነቴን ነው። ኢትዮጵያ ውስጥ ሩዝ በስጋ የሚመግብ ድርጅት ብለው እስከሚገርማቸው ድረስ ራሳችንን ያስተዋወቅንበት፣ ኢትዮጵያኖች ደጎች እንደሆንን፣ even መንግስታችን ፍትሐዊ እንደሆነ፣ እኛ ጋር መጥቶ እንደጎበኘ፣ ሴቶችን እንዳበረታታን፣ በጣም ብዙ ገጽታ ግንባታ፣ እውነቴ ነው፣ የሀገር ገጽታ ግንባታ የሆነ ድርጅት ነው። So ይህንን ድርጅት መደገፍ ወይም ደግሞ appreciate ማድረግ፣ መጥተው መጎብኘት የማንኛውም ኢትዮጵያዊ እውነቴን ነው ግዴታ ነው ብዬ ነው የማስበው። እና
እስቲ በመጨረሻ ሴት ልጅ ያላትን አቅም ከራሷም አልፋ ለሌላው መትረፍ የመቻሏን ባንቺ እያየን ነው። ከስርሽም ደግሞ ባሉ አላማሽን በሚደግፉ ሴቶችም እየታየ ነው እና ከዛ ጋር በተያያዘ
ሴቶች ብዙ ነገር መስራት እንችላለን። ግን ራሳችንን እንደው ብዙ ጊዜ ስታይ እኛም ከባቡል ኸይር በፊት ስለ ብዙ ነገር ነው የምናወራው ስንገናኝ፣ ስለ መጋረጃ እንግዲህ፣ ስለ ተራ ነገር፣ ስለ ምንጣፍ፣ ስለ ቤታ ቁሳቁስ፣ ስለ brand ቦርሳ ምናምን ነው የምንጨነቀው። ዞሮ ዞሮ እኛ የምንፈልገውን ሳይሆን የምናደርገው ሌሎች የሚያደንቁትን ነገር ነው። ግን ሴት ልጅ ራሷ የምትፈልገውን ብቻ የምታረግ ከሆነ ምንጊዜም ስኬታማ ነው የምትሆነው፣ ከሰዎች የማትቀበል ከሆነ ማለት ነው። ሴቶች እኮ በጣም ጠንካሮች ነን። እውነት እኛ ስንጀምር ነገ አልቅሳችሁ ትገባላችሁ፣ እንዲቀላል አድርጋችሁታል ያላለን ሰው የለም። ከቤተሰቦቻችን ጀምሮ ማለት ነው። ከባድ እኮ ነው፣ አሁን እናንተ እንዲቀላል አድርጋችሁታል ብሎ በጣም የትም እንደማንደርስ ነበረ ፕላን የነበረው ብዙ ሰው። ግን አልሐምዱሊላህ አሁን እዚህ ደርሰናል። ወደፊት ደግሞ future ትልቅ ነገር ነው የሚታየኝ እንደ ባቡል ኸይር። ያው ይህን እናደርጋለን ብዬ ቃል ባልገባም ግን ከየትኛውም፣ እውነቴን ነው፣ ከየትኛውም በጎ አድራጎት ድርጅት እንደ ኢትዮጵያም ሳይሆን እንደ አፍሪካም ይሁን እንደ ሌላም ጠንካራ ሆኖ መውጣቱ ምንም ጥርጥር የለውም። ኢንሻአላህ እድሜ ከሰጠን ማለት ነው።
እጅግ በጣም አድርገን እናመሰግናለን።
እኔም ስለመጣችሁ ስለጎበኛችሁኝ ከልብ አመሰግናለሁ።
ተመልካቾቻችን፣ የዛሬው ዝግጅታችን ይህንን ይመስል ነበረ። በሌላ ዝግጅት እስክንገናኝ መልካም ቆይታ።